ተሸክመኸው ኑር፣ ስትፈልግ ተሸክመኸው ኑር፣ እንደፈለግክ አድርገው። እኔ ህይወቴን ለመቀጠል ምንም የሚከላኝ የለም፣ የራስ ጉዳይ አልኩት። እስኪም አያለሁኝ ወይ በራስሽ ጊዜ ሲያስፈልግሽ ትጠይቅኛለሽ፣ ያኔ ከፍለሽ ትወስጃለሽ፣ ከፍለሽ አወርድልሻለሁ። አለም ደግሞ ስፈልግ እጠይቅሻለሁ፣ ይቁጠርልኝ፣ ከአንቺ ጋር ከአንቺና ከኔ መሀል ኒካው ይቀመጥ አለኝ።
ለራሱ ክብር የሌለው። እኔ ግን አንቺን ብሆን ለምን 1 ሚሊዮን አይጠይቀኝም? የጠየቀኝን ከፍዬ እፈታዋለሁ። ምክንያቱም ከአንተ ጋር ከመሆን 1 ሚሊዮን ባጣ ይሻለኛል። ከአንተ አይነት ሰው ጋር ከመሆን 10 ሚሊዮን ባጣ ይሻለኛል።
አልከፍለውም።
ከአንተ ጋር ላለመሆን ሚሊዮን እከፍላለሁ። አትይው ከአንተ ጋር ከእንዳንተ አይነቱ ጋር ላለመሆን ሚሊዮን እከፍላለሁ።
አልከፍለውም፣ አላገባውምም፣ አልከፍለውምም፣ አብሬውም አልኖርም።
ባል ስታገቢ እንዴት ልትሆኚ ነው? ኒካ በኒካ ላይ ኒካ ልታረጊ ነው? አልገባኝም።
አይደለም፣ በሸሪያ ፍርድ ቤት መፍታት እችላለሁኝ ወይ አልችልም ወይ የሚለውን ከአንቺም ከ commentator ኦችሽም ለመውሰድ ነው የመጣው። ገባሽ? እሱ ጋር ለመቀጠልም ሳይሆን
እንደዚህ አይነት ነገሮችንማ ኡስታዝ ጠይቂ እናቴ። እኔ ምን አውቃለሁ ስለ ኒካ ምናምን።
አይደል? እሺ፣ እየቀጠልኩልሽ ስመጣ ሌላም ጥያቄ ስላለኝ ነው፣ እሱ ጋር የተያያዘ ማለት ነው። እና አንደኛ እኔ እና እሱ ስንጋባ ቤት ላይ ያኔ በቤተሰብ ነው የተጋባ ነው። እኔ እና እሱ አውርተን ጨረስን። ኒካ አድርጉልን፣ ሀላል አድርጉልን ለማለት ብቻ ቤተሰብ ጋር ሂደናል። ስለዚህ ያኔ
ሽማግሌ ልኮ ነው አይደለ ኒካ የታሰረው?
አዎ፣ ሽማግሌ ልኮ ነው የታሰረው። እና በነዛ በሰዎች መካከል ቃላችንን ስንሰጥ እኔ እና እሱ የተጋባ ነው ለቤተሰብ ስናስረዳ እኔ እና እሱ አውርተናል። እሺ ብላኛለች። እሷና እኔ ስለጨረስን እናንተ ኒካ ሰሩልን ብሎ ቤተሰብ ጋር ሽማግሌ ልኮ አስጠይቆ ኒካው
እያሉሽ ነው ግን ሁሉም ትችያለሽ እያሉሽ ነው ሁሉም።
እሺ፣ ኒካው ታሰረ። ከዛ ኒካው ሲወርድ እኔ እንደታሰረው መንገድ አሁንም እንደዛው አድርገህ ለቤተሰብ ንገርና ኒካውን አውርጃለሁ ብለህ አሳውቅ። ስለዚህ እኔም ነጻነት ላገኝ ስለው ይህንን ካልከፈልሽ አላወርድም አለኝ። እና ይሄንን አንደኛ ተ commentator ኦች የሚያውቁት ካለ መልስ እንዲሰጡኝ ማለት ነው። አንደኛ። ሁለተኛ ደግሞ ተፈለግሽ በህግም ጠይቂኝ ስላለኝ እኔ እና እሱ ምንም አይነት የህግ ውለታ የህግ ሰነድ ላይ የተፈራረምነው ነገር አንዲትም የለንም። የቃል ማስረጃም ይሁን የጽሁፍ ማስረጃም ይሁን የምንም አይነት ማስረጃ የለንም።
ዝም ብሎ የአየር ላይ ኒካን የፈጸማችሁት?
ያው አየር ላይ ዞሮ እኔ አሁን ይሄ በህግ
አየር ላይ ነው። ምክንያቱም አየር ላይ ማለት በአካል ሳትገናኙ አየር ላይ በኦንላይን ኒካ፣ አየር ላይ በስልክ ተዋወቃችሁ፣ በስልክ ቤተሰቦችሽ ጋር ሽማግሌ ላከ፣ በስልክ ታለቀ። እና በአካል ሳትገናኙ ይሄ ምን ይባላል? አየር ላይ ኒካ ይባላል።
ተገናኝተናል ሀቡዬ፣ ተገናኝተን አገር ገብቼ እኮ ነው የታሰረው ኒካ። አገር ገብቼ ቤተሰቦቼ ጋር ተቀብለውኝ። አዎ።
አየር ላይ ኒካ አይደለማ።
አይደለም፣ በቤተሰብ ቁጭ ብሎ አወራን። እኔ እና እሱ 2 አመት አውርተን ጮኛ ሆነን ያኔ ቤተሰብ አስጠየቀ፣ ጮኛ ሆነን ጠበቀኝ። በ2 አመቱ አገር ገባሁኝ። አገር ስገባ ተጋባን። እኔ ደግሞ እዛ ያለውን ሁኔታ ሳይ መልሼ መሄድ እንዳለብኝ ውስጤ ሲነግረኝ ተመልሼ ሄድኩኝ። ግን ተመልሼ ስሄድ በሱ ምንም አይነት ነገር ያስቀመጥኩት ነገር ምንም የለኝም። ከዛ ያው ስለሌለ አስቦ ይሄን ያክል ብር ይመጣል። የአንድ አመት ደመወዝ ከተጋባን 12 ወር አስቆጥረናል። ያንን ደመወዝ አካፍልኝና ፈታሻለሁኝ አለኝ። እኔ ደግሞ ለዛ በህግ ብትሄድም በህግም ሄድ አልሰጥህም፣ በሸሪአም ብትሄድ አይመለከትህም። ስለዚህ በህግም ሀርክም በምንም ኒካ እንድታወርድልኝ ነው የምፈልገው። ሰው ያን ደግሞ መሄድ አለብኝ ራሴ ነኝ ወይስ ራሱ መሄድ አይፈልግም፣ ግን ራሴ ነኝ አይደል መሄድ አለብኝ። ኒካዬን አውርድ ብዬ ወደ ህግ መሄድ አለብኝ ራሴ ነኝ። በህግ ለመሄድ ደግሞ ምን አሰብኩ?
ምን አገባው? መዘጋጃ ሄዳችሁ አልተፈራረምሽም። አንቺ ሸሪያ ፍርድ ቤት ነው መሄድ ያለብሽ ውዴ።
እሺ፣ በህግ ብሄድ ምንም አያገኘኝም ማለት እኔ አሁን ይሄንን ነው ማወቅ የፈለኩት እንጂ ስለ
አይችልም። ምክንያቱም እናንተ መዘጋጃ ቤት አልተፈራረማችሁ፣ መንግስት ጋር አልተፈራረማችሁም። ሸሪያ ፍርድ ቤት ነው የተፈራረማችሁት። ሸሪያ ፍርድ ቤት ሄደሽ ፍቺ።
እሺ አቡዬ፣ ይሄንኑ ለመጠየቅ ነው። አመሰግናለሁ። በጣም ወድሻለሁ፣ አከብርሻለሁ። ግን መጀመሪያ አንቺን ባገኝ ኖሮ እሱን ባላገባሁ ነበር ብያለሁ። ስለዚህ አመሰግናለሁ።
መጀመሪያ ማለት ነው አንቺ ይኸውልሽ ስህተቴ ምኑ ጋር ነው? አሁን ሁለተኛ ወንድ የተሳሳተ ወንድ ላይ እንዳትወድቂ። መጀመሪያ ስህተቴ ምኑ ጋር ነው? ይሄ ሰውዬ ምን አይነት ቀይ ምልክቶችን አሳይቶ ነበረ? ፍቅረኛሞች እያለን ምን ያደርግ ነበር? ለዚህ ነው እኔ ስትናገሩ ዝርዝር አድርጋችሁ ተናገሩ፣ ስህተቱ የቱ ጋር እንደሆነ እንዲታወቅ፣ ስህተቱ ከምንጩ እንዲታወቅ የምላችሁ ለዚህ ነው። አሁን አንቺ የቱ ጋር ስህተት እንደሰራሽ እኛ አላወቅንም። የቱ ጋር ስትመርጪ የቱ ጋር እንደተሳሳትሽ አላወቅንም። ለምን አልነገርሽንማ process ኡ እንዴት እንደነበረ። ከዚህ ሰውዬ ጋር process ኡ እንዴት ነበር? ፍቅረኛሞች እያላችሁ እንዴት ነበር treat የሚያደርግሽ የሚለውን ነገር ስላልነገርሽን፣ ከጅምሩ ስላልነገርሽን ወደ ገደለው ስለገባሽ ችግሩ ምን ላይ እንደሆነ፣ ስህተትሽ ምን ላይ እንደሆነ አላወቅንም። So ነገ ትደግሚውና ነገም ሁለተኛ ጊዜ ትፋቻለሽ። ለምን? ስትመርጪ፣ መጀመሪያ ስትመርጪ ነው ምርጫው። የተሳሳተ ሰው መርጠሽ ነው።
ሀቡዬ እንዴት አድርጌ እኔ አሁን ስህተቴን ለማወቅ እንዴት አድርጌ ላስረዳሽ? እኔ
መጀመሪያ ነገር ይሄ ሰውዬ ያምንሽ ነበር ወይ? እንዴት ነበር treat የሚያደርግሽ? ስልክ 2 ዓመት ሙሉ ስትደዋወሉ በስልክ ራሱ ባህሪው እንዴት ነበር? ስልክ ሳታነሺ ስትቀሪ እንዴት ነበር? ትዕግስተኛ ነው ወይ? ጠርጣራ ነው ወይ? ውሸታም ነው ወይ? ይህን ሁሉ ነገር የምታጠኙ በፍቅረኝነት ጊዜ ነው። ካገባሽ በኋላ አይደለም። በፍቅረኝነት ጊዜ ታጠናላችሁ ስትጀናጀኑ። ከዛ ያንን ፈተናዎቹን ሲያልፍ እኮ ነው ታጋሽ ሆኖ ሲገኝ፣ ታማኝ ሆኖ ሲገኝ፣ የስራ ሰው ሆኖ ሲገኝ። አንቺ ካገባሽ በኋላ ነው እንዴ ስራ እንደማይወድ የምታውቂው? ተጋብተሽ ከምትፋቺ መጀመሪያ ሳትጋቢ ይሄ ሰውዬ ስራ ይወዳል አይወድም፣ ውሸታም ነው አይደለም፣ ታማኝ ነው አይደለም፣ ትዕግስት አለው የለውም፣ ይህን ሁሉ እኮ የምታጠኙ በፍቅረኝነት ጊዜ ነው። የፍቅረኝነት ጊዜ ያለው እኮ አንተን ትዳር ውስጥ እንድንገባ ነው። አስር እያገባን።
እሺ ሀቡዬ፣ ይሄንን አሁን እንዳልሽኝ እያወራን 2 አመት ስናወራ ይሰራል። እኔ እየሰራ የት ነው የምታደርገው አሳየኝ መቼም አልልም። ይሰራል።
ኧረ እባክሽ፣ በፍቅረኝነት ጊዜ ፍቅረኛ ብር ይይዛል ወይስ አጥፊ ነው፣ ሰካራም ነው፣ ብሩን ይበትናል አይበትንም ሳላቅ ትዳር ላይ ከገባው በኋላ ብር ሰብስብ አትሰብስብ ብዬ ከእሱ ጋር ልቃጠል እንዴ? በፍቅረኝነት ጊዜ ደሞዙን የት እንደሚያደርገው ስጠኝ እኮ አይደለም፣ ደሞዙን በምን በምን እንደሚያጠፋው፣ ሰራተኛ ከሆነ፣ ነጋዴ ከሆነ የት የት እንደሚያደርገው ማውራት አለባችሁ። ሙሉን ለቤተሰብ አይሰጥም መቼም። በምንድን ነው የሚያጠፋው? በሱስ ነው? በቁማር ነው? በምንድን ነው? ይህን ሁሉ ነገር ማወቅ አለብሽ። ከገባሽ በኋላማ በቃ ገባሽ እኮ፣ አስሬ ስትፈቺ ልትኖሪ ነው። ፍቅረኝነት የመጠናኛ ጊዜ ነው። በዛን ጊዜ የፍቅረኛሽን ባህሪ ማጥናት አለብሽ። ይሄ ሰው ያዋጣኛል አያዋጣኝም የሚለው። ተገኘ ብላችሁ ወንድ ዝም ብላችሁ አፍሳችሁ የምታገቡ ከሆነ ሁሌ ስትፋቱ መኖር ነው። ገባሽ? ስለዚህ በፍቅረኝነት በደንብ መጠናናት ያስተጋባል ስልክሽ። በፍቅረኝነት ጊዜ በደንብ መጠናናት ያስፈልጋል። እነዚህ ዋና ዋና ነጥቦች ትዳርን የማያዛልቁ ነገሮች አሉ። ሌላው ትንንሽ ስህተቶች it's okay ብለሽ የምታልፊያቸው ነገሮች አሉ። It's okay ብለው የማይታለፉ ነገሮችን ግን በደንብ ማጥናት፣ especially የሰውየውን ባህሪ፣ የሚደባደብ፣ የሚሰክር፣ ብር የማይዝ፣ ለልጆች የማይሆን ከሆነ ከመጀመሪያው ወደ ትዳር አለመሄድ ማለት ነው። ስለዚህ ፍቅረኛ ስትመርጡ ተጠንቀቁ። አግብታችሁ ከመፋታት ተጠንቀቁ። So በሚቀጥለው ፍቅረኛ ስትይዥ ባህሪውን በደንብ አጥኚ። እሺ? ወንዶች አንዳንዴ እጃቸው እስኪያስገቡሽ ድረስ ሊያስመስሉ ይችላሉ። አንቺ ግን smart ሴት፣ ብልህ ሴት ሆነሽ፣ ኔትወርኩ የአይሻ ኔትወርክ ነው የነገራት። ብልህ ሴት ሆነሽ በደንብ ማጥናት አለ።
እሺ ውዴ፣ ወይ እና ያኔ በዛ ሰዓት የታረከው እንደዚህ ነው አለም፣ ግን ይሰራል፣ ስራ ይውላል፣ ይመጣል። ቤቱም ተከራይቶ እቃም ገዝቶ ነው ያገባኝ። እኔ ምንም ነገር አድርጌለት አልተጋባንም። ተጋብተንም ስመጣ በራሴ ነው የመጣሁት። እንትን ስለነበረ ሲሄድ የደርሶ መልስ ስለነበረ ተመልሼ እዛው ቤት ነው የገባው። ግን ስወጣ እኔ እዛ እንዳልገባሁኝ፣ ከዛ ቦታ እንደጠፋሁኝ፣ ህገ ወጥ ሁኜ እንደምሰራ ነው ለሱ እየነገርኩት ማለት ነው። እና ዝሮ ዝሮ ሰራሽም አልሰራሽም ግን ከወጣሽ፣ አረብ ሀገር ከወጣሽ አንድ አመት ሞልቶሻል። የአንድ አመት ሂሳብ ይሄን ያክል ይመጣል። ያን አካፍልኝና ፈተሻለሁ አለኝ። ከፈለግሽ
ይሄ ራሱ ምን እንደሚያሳይ ታውቂያለሽ? ምን ያህል ብር ከራሱ በላይ እንደሚወድ፣ የእሱ ዋጋ። እኔ አንቺን ብሆን ሲጀመር ከአንተ ጋር ከምኖር ለምን 1 ሚሊየን መክፈል ካለብኝ ከአንተ ጋር ላለመሆን ለምን 1 ሚሊየን መክፈል ካለብኝ እከፍላለሁ። ከእንዳንተ አይነት ርካሽ ወንድ ጋር ላለመሆን። ለምን ርካሽ ነው ራሱን በብር የሚሸጥ፣ ብር
አቡዬ አልከፍለውም። ያኔ ቤተዋዋልኩት ውለታ የህግ ውለታ እስከሌለኝ ድረስ ይረታኛል ብዬ በራሴ አለኝ፣ ያኔ confidence አለኝ።
አይረታሽም። ምንድን ነው የሚረታሽ? ሀቅሽ እኮ ነው፣ ላብሽ አይደለ?
ምናልባት ያኔ ባልና ሚስት ናቸው የሚለው ወደ ህግ ከሄደ ብዬ ነው። በሸሪያ ፍርድ ቤት ምንም እንትን አይለኝም። ግን
ሸሪያ ፍርድ ቤት ሄደሽ ፍቺው። ሸሪያ ፍርድ ቤት ደግሞ ወንድ የሴትን ብር መካፈል አይችልም። ልጅ የላችሁ ምን የላችሁ።
እሺ ውዴ አመሰግናለሁኝ። በቃ
ደግሞ ራስሽን አስከብሪ።
እሺ ውዴ።
ምን አባቱ አምስት እንዳትሰጨው።
አልሰጥም፣ የምር አልሰጥም።
የምር ግን አንዳንድ ርካሽ ሰዎች አሉ፣ በጣም ራሳቸውን በብር የሚሸጡ። Like ከኔ ጋር መሆን ካልፈለግሽ ችግር የለብኝም፣ ግን ብር ክፈይኝ እንድትሄጂ። That means ብርሽ ይበልጥብሻል ከኔ። ብርሽን ላለመክፈል እየጠላሽኝ አብረሽኝ ትኖሪያለሽ። ያ ማለት ራሱን አይወድም። ገባችሁ? እየጠላሽኝ ከኔ ጋር መኖር ካልፈለግሽ እንደምትጠላው ያውቃል ማለት እኮ ነው። ከኔ ጋር መኖር ካልፈለግሽ ይሄን ያህል ብር ክፈይኝና እለቅሻለሁ። ልክ እንደ ከፊል free visa ሊሰጣችሁ ሲል ይሄን ያህል ክፈሉና እለቃችኋለሁ እንደሚላችሁ ማለት ነው። ልክ እንደ ከፊል ይሄን ያህል ብር ክፈይኝና ፈታሻለሁ፣ ኒካሽን እንዳወርድልሽ ይሄን ያህል ብር ክፈይ። ያ ማለት ስለምትጠላኝ ትከፍላለሽ ማለት ነው ይላል። ያውቃላ፣ ልቦናው እንደምጠላ አወቀ ማለት ነው። ይሄን ያህል ብር ክፈይኝና እፈታሻለሁ ካለ እንደምጠላው አወቀ። ስለዚህ ከሱ ጋር ላለመኖር እከፍላለሁ ማለት ነው። ራሱን እየሸጠ ነው። እንደዚህ አይነት ሰው በጣም አሳፋሪ ነው።